ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ ዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ የካቲት 7 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን ነው። እነ ኮሎኔል ደመቀ ዘውዱ ተጠርተው አዲስ አበባ መድረስና ጥርጣሬዎች፣ የመፈንቅለ መንግስቱ ጉዳይ፣ የሶማሌ ክልል ምላሽ፣ የሰብአዊ መብት ተሟጋቹ ጥሪ፣ የትግራይ እስልምናም ተገንጥያለሁ ማለት፣ የኦነግ ሸኔ ጉዳይና መግለጫ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የጠቅላይ ሚኒስትር አብይ አህመድ አስተዳደር በወልቃይት ጉዳይ ለመነጋገር እነ ኮሎኔል ደመቀ ዘውዱን ወደ አዲስ አበባ ጠርቷል። ጥሪው ጥርጣሬ ፈጥሯል። እስካሁን የታወቀ ነገር የለም። የጠቅላይ ሚኒስትር አብይ አህመድ አስተዳደር በጎን ከአሸባሪውና ወራሪው የትግራይ ኃይል ህወሓት ጋር የሚያደርገውን ድርድር ለኢትዮጵያ ሕዝብ ዛሬም ድረስ ይፋ ያላደረገ ሲሆን በድርድሩ ወልቃይትን ለማስረከብ መወሰኑን ያሳያል የተባለ የእነ ኮሎኔል ደመቀ ዘውዱን የወልቃይት ጠገዴ ሰቲት ሁመራ የአማራ ማንነት አስመላሽ ኮሚቴና በወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳደር እንዲሁም የሰላምና ደህንነት ዋና አዛዥ የሆኑትን ኮሎኔል ደመቀ ዘውዱና ሌሎች ከኮሚቴው አባላት መካከል የተወሰኑት ወደ አዲስ አበባ መጠራታቸው ይፋ ሆኗል። ኮሎኔል ደመቀ ዘውዱ አዲስ አበባ መግባታቸው ተረጋግጧል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በይፋ ከህወሓት ጋር መደራደሩን አይመን እንጂ በተለያዩ ዓለም አቀፍ ባለስልጣኖች አማካኝነት መንግስት ከአሸባሪ ህወሓት ጋር ድርድር ከመጀመር አልፎ ህወሓትን ከአሸባሪነት መዝገብ ለመፋቅ በፓርላማው በአሸባሪነት የተሰየመበት ስምምነት ለመሰረዝ ጠቅላይ ሚኒስትሩ ይሁንታ ሰጥተው ውይይት መጀመሩም ጠቅሰን መዘገባችን ይታወሳል። አሸባሪ ህወሓት በተለይም አስቀድሞ በጉልበት የተቆጣጠራቸውን ራያና ወልቃይትን በቁጥጥር ስር በማድረግ ትግራይን ለመገንጠል ብቻ ሳይሆን ቀሪውን የኢትዮጵያ ክፍል በድርድር ስም ለማፍረስ ከሱዳንና ከሌሎችም የውጭ ሀገራት ጋር ለመገናኘት የሚያደርገው እንቅስቃሴ አካል እንደሆነ ተደጋግሞ የተገለጸ ቢሆንም መንግስት እስካሁን ድረስ በጓዳ የሚደረገውን ድርድር በተመለከተ በይፋ የገለጸው ነገር የለም። ጉዳዩን የሚከታተሉ ወገኖች እነ ኮሎኔል ደመቀ ዘውዱ ወደ አዲስ አበባ መጠራት ዋና ዓላማ ወልቃይትን በተመለከተ መንግስት የያዘውን አዲስ አቋም ተግባራዊ ለማድረግና ለማግባባት ያለመ ቢሆንም በእነ ኮሎኔል ደመቀ ዘውዱ በኩል ተቀባይነት ሊኖረው እንደማይችል የሚታወቀው የመንግስት ወቅታዊ አቋም ይህንን መሰረት በማድረግ መንግስት በኮሚቴ አባላቱ ላይ የሚወስደው ማንኛውም ጫና ተቀባይነት እንደማይኖረውና ግጭት ሊቀሰቅስ እንደሚችል፣ በሌላ በኩል አሸባሪውና ወራሪው ኃይል በአሁኑ ወቅት ወልቃይት የተለያዩ ግንባሮች ላይ እያደረገ ያለውና እያደገ የመጣውን ወታደራዊ እንቅስቃሴ በተመለከተ መከላከያ ሰራዊቱን ከአካባቢው ሊያስወጣ ይችላል የሚል ጥርጣሬዎችም አብረው እየተነሱ ቢሆንም እስካሁን ከነ ኮሎኔል ደመቀ ዘውዱ በኩል አዲስ አበባ መድረሳቸው የተረጋገጠ ቢሆንም የወጣ መግለጫ የለም። ኮሚቴ አባላቱ መካከል ኮሎኔል ደመቀ ዘውዱን ጨምሮ የተወሰኑት አዲስ አበባ የገቡ ቢሆንም መንግስት ከወልቃይት ኮሚቴ ጋር በምን ጉዳይ እንደሚነጋገርም የጠቀሰው ነገር የለም። የወልቃይት የአማራ ማንነት ጥያቄ በኢትዮጵያ ህገ መንግስት ከመጽደቁም በፊት ለበርካታ ዓመታት ብዙዎች የዘር ማጥፋት ወንጀል ሲፈጸምባቸውና ሌላው ቀርቶ ለውጥ የተባለው እንዲመጣ ምክንያት የሆነው ኮሎኔል ደመቀ ዘውዱ ሐምሌ 5 2008 ዓ.ም አሸባሪው የህወሓት ኃይል የትግራይ ልዩ ኃይል በመጠቀም በህገወጥ መንገድ የአማራ ክልልን ጥሶ በመግባት ከጎንደር አፍኖ ለመውሰድ ያደረገውን ጥረት እምቢ በማለት በተኩስ ልውውጥ አፍነው ሊወስዱ የመጡ የሽብር ቡድኑን ታጣቂዎች በወቅቱ እርምጃ መውሰዳቸውና እምቢ ባይነታቸው በክልሉ ሰፊ የተቃውሞ እንቅስቃሴ ማቀጣጠሉ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ በህዝቡ መካከል የመተማመን ዋልታና ማገሩ መፈራረሱን አንዲት የተባበሩት መንግስታት ከፍተኛ ባለስልጣን ስጋታቸውን ገለጹ። ሲቲ ሪቪው ድህረ ገጽ እንደዘገበው በቅርቡ በኢትዮጵያ፣ በኦሮሚያ፣ በአማራ፣ በሶማሊያን፣ በትግራይና በአፋር ክልሎች ጉብኝት በማድረግ ከተፈጥሮና ከሰው ሰራሽ ችግሮች ጋር የተጋለጡ ወገኖችንና ባለስልጣናትን የጎበኙትና ያነጋገሩት በተባበሩት መንግስታት ምክትል ዋና ጸሐፊ የሆኑት አሚና መሐመድ በኢትዮጵያ ውስጥ መተማመን መርሆ በእጅጉ ተሰባብሯል። ይህንን ወሳኝ ዋልታም ዳግም እንዲያንሰራራም የበኩላችንን ጥረት እናደርጋለን ብለዋል። የ5 ቀናት የስራ ጉብኝት በኢትዮጵያ ያደረጉት የተባበሩት መንግስታት ከፍተኛዋ ባለስልጣን አሚና በኢትዮጵያ ውስጥ የመተማመን ባህል ተሰባብሯል። ይህንን ችግርን ለመቅረፍ ኢትዮጵያን አመራሮቿንና ህዝቧን በመርዳት ሰላምና መረጋጋት ዳግም እንዲያንሰራራ መንገድ በመጥረግ የበኩላችንን ጥረት እናደርጋለን ማለታቸውን በዘገባው ላይ ተመልክቷል።
በኢትዮጵያ ውስጥ ከህግ በላይ የሆኑ የተለያዩ ወንጀሎችን የፈጸሙ ወገኖች ወደ ህግ ማቅረብ ካልተቻለ አንጻራዊ ሰላም ማምጣት አይቻልም ያሉት አሚና በኢትዮጵያ ውስጥ በመካሄድ ላይ ባለው ጦርነት ማንም አሸናፊ ሆኖ አይወጣም ሲሉ የሰላም አላስፈላጊነትን ጠቅሰው ጦርነቱም በሴቶች እህቶችና ህጻናቶች ላይ ያደረሰው ሰብአዊና ስነልቦናዊ ቁስልን በተመለከተም በቅርቡ ከአዲስ አበባ መልስ ኒውዮርክ ላይ በሰጡት ጋዜጣዊ መግለጫቸው ጠቅሰን መዘገባችን ይታወሳል። አሸባሪው ህወሓት ኢህአዴግ ከዛሬ 30 ዓመት በፊት የቀየሰው ጎሳ ተኮር ፌዴራሊዝም ዜጎች ለዘመናት በሰላም ተከባብረው ከኖሩበት አካባቢ በማንነታቸው እንዲገደሉ፣ አንዱ ወራሪ ሌላኛው ተወራሪ የሚል የጥላቻና የስጋት መንፈስ በውስጣቸው እንዲጎለብት ከማድረጉ በተጨማሪ የአብሮነት እሴትን እንዲበጣጥስ በማድረጉ ኢትዮጵያ በብሔር ከምትከፋፈል በመልክዓ ምድርን ማዕከል ያደረገ ፌዴራላዊ አወቃቀር ቢኖራት የተሻለ ነው ሲሉ የጉዳቱ ሰለባዎችና አገር ወዳድ ሰላማዊ ዜጎች በተለያዩ ጊዜያት አበክረው በመወትወት ላይ ይገኛሉ።
የሶማሌ ክልል መፈንቅለ መንግስት ተደርጓል፣ ፌዴራል ፖሊስ ገብቷል የሚል ሐሰተኛ መረጃ መሆኑን ገለጸ። በኬንያ የመሸገው ህገወጥ ቡድን የሚያደርገውን እንቅስቃሴ በተመለከተ ማብራሪያ ሰጥቷል። በሶማሌ ክልል የህወሓት ፈረስ የሆኑና ኬንያ ላይ የተሰባሰቡ የኦብነግ አንጃ ቡድንና የብልጽግና ፓርቲ አባል ነን የሚሉ አካላት ሁከትና ብጥብጥ ለማስነሳት ከቀናት በፊት መፈራረማቸውን በመግለጽ ዛሬ ደግሞ በማህበራዊ ሚዲያ የሶማሌ ህዝብን በማነሳሳት በጅጅጋ ከተማ በሚኖሩ የሌላ ብሔር ወገኖች ላይ የጅምላ ጭፍጨፋ ተካሂዶ የርዕሰ መስተዳድሩን የአመራር ስም በማጥፋት ክልሉን ማስተዳደር አልቻሉም በማለት ሁከትና ውዥንብር ለመፍጠር ሲሉ መፈንቅለ መንግስት ተደርጓል፣ ለፌዴራል ፖሊስ ከተማ ውስጥ ገብቷል የሚሉ በሬ ወለደ ዜና በማሰራጨት ላይ ይገኛሉ ሲል የሶማሌ ክልል ኮሚኒኬሽን አስታውቋል። መረጃው ሐሰት መሆኑን የገለጸው ክልሉ እቅዱ የሶማሌ ክልል ፕሬዚዳንት አቶ ሙስጠፌ መሐመድን የሌላ ብሔር ውግንና አላቸው፣ አህዳዊ ናቸው፣ ካቢኔያቸው ለድርቁ በቂ ምላሽ እየሰጠ አይደለም በሚል ሽፋን ክልሉን ለመበጥበጥ በዋናነትም ጅጅጋ ከተማ ላይ ረብሻ ለማስነሳት የታቀደ ቢሆንም በዚህ ቅስቀሳ የተሰማሩና ለዓላማቸው መሳኪያ ገንዘብ በሚስጥር ሲከፋፈሉ የነበሩ 10 የሚሆኑ የቀድሞ አመራሮች ከፍርድ ቤት ትዕዛዝ ወጥቶባቸው እየታደኑ መሆኑን የክልሉ ከፍተኛ የደህንነት አማካሪ ማሳወቃቸውን ይኸው መረጃ ይጠቅሳል። በኬንያ የመሸገው የዚህ ክንፍ አስተባባሪዎች በይፋ የሶማሌ ክልል መንግስት የለም፣ ህዝቡ የመንግስትን ትዕዛዝ እንዳይቀበል የወረዳና የዞን አስተዳደሮች እንዳትሰሙ በአብዱራህማን ማህዲ ከሚመራው አንጃ ቡድን ጋር ስምምነት ደርሰናል፣ ካሁን በኋላ በሶማሌ ክልል መንግስት የለም ብለው መንዛት የጀመሩ መሆናቸውን የጠቀሰው መረጃ የክልሉ መንግስት እንዲህ አይነት እንቅስቃሴ የሚታገስበትም ሆነ የሚያባብልበት አቅም ሆነ ትዕግስቱ እንደሌለው በመጥቀስ ለመጨረሻ ጊዜ ማስጠንቀቂያ መስጠቱን ተከትሎ እርምጃ መውሰድ የጀመረ ሲሆን የትኛውም አካል በህግ ለመጠየቅ እንቅስቃሴ መጀመሩን ገልጿል። ዛሬ በጅጅጋ ምንም እንደሌለና ሰላም መሆኑን የአካባቢው ጸጥታም ከክልሉ ጸጥታ ኃይል ውጪ እንዳልሆነ በመጥቀስ ተጠያቂ የሆኑት ግለሰቦች አንድ ሁለት ተብለው ተጠያቂ እንዲሆኑ እየተሰራ መሆኑና የክልሉ ደህንነት ከፍተኛ ኃላፊ መግለጻቸውን ይኸው መረጃ አሳውቋል። ዛሬ በአንዳንድ ማህበራዊ ሚዲያዎች ጅጅጋ ዙሪያ በፌዴራል ፖሊስ በመከላከያና የሶማሌ ኃይል ደህንነቷ እየተጠበቀ ነው፣ በክልሉ ፕሬዝዳንት አቶ ሙስጠፌ መሐመድ ላይ ጥቃት ለማድረስ አስተዳደሩን ለመያዝ ዛሬ ከሰዓት ሙከራዎች ተደርገው ከሽፈዋል የሚሉ ወሬዎች የወጡ ሲሆን ክልሉ ሐሰት የሚለውን መግለጫ አውጥቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የመከላከያ ሰራዊቱ ከአካባቢ መደበኛ የጸጥታ አካላት ጋር በመቀናጀት የአሸባሪው የህወሓትና የኦነግ ሸኔ ታጣቂ ቡድኖችን እኩይ ሴራቸውን በማፈራረስ ኢትዮጵያን የሽብር ቀጠና የማድረግ ህልማቸውን ማክሸፉን መከላከያ ገለጸ። ፊልድ ማርሻል ብርሃኑ ጁላ ከጸረ ሽብር ዘመቻ ዙሪያ ከአፍሪካ ከፍተኛ ወታደራዊ ባለስልጣናት ጋር አዲስ አበባ ላይ ምክክር አደረጉ። በመከላከያ የብሔራዊ ተጠባባቂ ኃይል ማደራጃና ማስተባበሪያ ቢሮ ኃላፊ የሆኑት ሜጀር ጀነራል ኢታፋ ራጋም የደቡብ እዝ በህግ የማስከበርና የህልውና ዘመቻ ወቅት ጀምሮ የህወሓት አሸባሪ ቡድንና የኋላ ደጀኑ የሆነው ኦነግ ሸኔን የጥፋት ተልኳቸውን በማኮላሸት አኩሪ ተልኮ ፈጽመዋል ሲሉም ተናግረዋል። በጸረ ህወሓትና ኦነግ ሸኔ ዘመቻ ላይ ከፍተኛ ተጋድሎ ላደረጉ የመከላከያ ሰራዊት አባላት የማዕረግ እድገትም፣ ለክልል መንግስታት፣ ለመስተዳደር አባላትም፣ ለተለያዩ ተቋማትና ድርጅቶችም የእውቅናና የምስጋና የምስክር ወረቀትም ተሰጥቷቸዋል። በዚህ ፕሮግራም ላይ ንግግር ያደረጉት የደቡብ እዝ ኋላ ደጀን አስተባባሪ የሆኑት ኮሎኔል ግርማ አየለ አሸባሪው ኦነግ ሸኔን ከቀጠናው ለማስወገድ በተደረጉ ውጊያዎች የእዙ የኋላ ደጀን አመራር አባላትም ከአካባቢው መደበኛ የጸጥታ አካላት ጋር በመቀናጀት የአሸባሪው የህወሓትና የኦነግ ሸኔ ታጣቂ ቡድኖችን እኩይ የሴራ ጋብቻ በማፍረስ ሀገራችን ኢትዮጵያን የሽብር ቀጠና የማድረግ ህልማቸውን ለማክሸፍ ተችሏልም ብለዋል። ከተሸላሚዎቹ መካከል መቶ አለቃ አለማየሁ ሞጆና ምክትል አስር አለቃ ማሚነሽ ሙኔ ሽልማቱ እና እውቅና አሰጣጡ በቀጣይ ለሚጠብቃቸው ሀገራዊ ተልዕኮም በከፍተኛ ኃላፊነትና ተነሳሽነት ወኔ ለመቀርቀስም እንደሚጠቅማቸው ተናግረዋል። በተያያዘ መከላከያ ነክ ዜና ካለፈው ቅዳሜ ጀምሮ ወደ ኢትዮጵያ የመጡት በሶማሊያ የአፍሪካ የሰላም አስከባሪ ጦር በእንግሊዝኛው ምህጻረ ቃል አሚሶን ተሳታፊ አገራትም በጦር ኃይሎች ጠቅላይ ኢታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ሰብሳቢነት በወቅታዊ የሶማሊያ ግዳጅ ዙሪያ አዲስ አበባ በሚገኘው የአፍሪካ ህብረት የስብሰባ አዳራሽ ውስጥ መምከራቸውም ታውቋል። ከኢትዮጵያም፣ ከኬንያም፣ ከኡጋንዳም፣ ከቡሩንዲ፣ ከሶማሊያ የተውጣጡ ጠቅላይ ኢታማዦር ሹሞችና የጅቡቲ ምክትል ጠቅላይ ኢታማዦር ሹም በሶማሊያ ውስጥ የሚንቀሳቀሰው አሸባሪው አልሸባብን በቀጣይነት መደምሰስና የስጋት ምንጭ የማይሆንበትን መንገድ ዙሪያ መምከራቸውና ከውሳኔ ለመድረስ ማቀዳቸው ከመከላከያ የወጣው መረጃ ይጠቁማል። ኢትዮጵያም በአሚሶን ውስጥ የተካተቱና ያልተካተቱ ወታደሮቿን ካለፈው የፈረንጆቹም 2006 ጀምሮ በሶማሊያ ምድር ማሰማራቷ በተለያዩ ጊዜያት መገለጹ ይታወሳል።
ምርጫ ቦርድ በህገ ወጥ መንገድ ጉባኤ ለማካሄድ እየተዘጋጀ የሚገኘውን ገዢው ብልጽግና ፓርቲ እንዲያስቆምና በህጋዊ መንገድ ጉባኤ እንዲያደርግ ሲሉ የፓርቲው ማዕከላዊ ኮሚቴ አባል ጥያቄ ያቀረቡለት ለህዝብ የማውቀውን እውነት እናገራለሁ ብለዋል። የገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት አቶ ጸጋ አራጌ ሰሞኑን ለፓርቲው የቁጥጥርና ኢንስፔክሽን ኮሚሽን በገዢው ብልጽግና ፓርቲ መተዳደሪያ ውስጥ ህግ እንዲከበር፣ ፓርቲው የግለሰብ ወይም የፕሬዝዳንቱ መጠቀሚያ ንብረት አለመሆኑ እንዲረጋገጥ፣ የ2013 ምርጫ የተቃዋሚዎች ስልጣን መጋራት፣ የጦርነቱ ዓላማና ውጤት የመወያያ ሰነዱንና ቀጣዩን የፓርቲውን ጉባኤ ከባድ ጥያቄ ውስጥ የሚጥል ነው በሚል ባለ 6 ገጽ አቤቱታ ያቀረቡ ሲሆን ለአቤቱታቸው ምላሽ በማጣታቸው ምርጫ ቦርድ በህገ ወጥ መንገድ ገዢው ብልጽግና ፓርቲ ጉባኤ ለማደራጀት እየሄደበት ያለውን መንገድ እንዲያስቆምና በህግ እንዲያስከብር በደብዳቤ ጠይቀዋል። የገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት አቶ ጸጋ አራጌ ትኩዬ በትላንትናው ዕለት ለምርጫ ቦርድ ባቀረቡት ደብዳቤ ባለ 6 ገጽ ቅሬታ ለገዢው ብልጽግና ፓርቲ ማቅረባቸውን በማስታወስ ምላሽ በማጣታቸውን በመጥቀስ ብልጽግና ለጉባኤ ቅድመ ዝግጅት የሚያዘጋጁ ልዩ ልዩ ሰነዶችን ረቂቅና ፕሮግራምና መተዳደሪያ ደንቡን በመጀመሪያው በማዕከላዊ ኮሚቴ ውይይት ማስደረግ ሲገባው ይህንም ባለማድረግ ማዕከላዊ ኮሚቴ የማያውቀው ሰነድ ለአባላቱ ውይይት አውርዶ አባላቱን ጥቁርና ጨለማ፣ ቢጫና ግራጫ የሚል ስያሜ በመስጠት ያወረደው የፖለቲካ ሰነድ ያለምንም ቅድመ ሁኔታ እንዲሰበሰብ ተደርጎ የጉባኤ ዝግጅት ሂደቱን ቆሞ በረቂቅ መተዳደሪያ ደንቡ መሰረት የጉባኤ ዝግጅት እንዲካሄድ ሲሉ ጥያቄ አቅርበዋል። ከዚህ በተጨማሪ ምርጫ ቦርድ ራሱ ገዢው ብልጽግና ፓርቲ በረቂቅ መተዳደሪያ ደንቡ መሰረት በአንቀጽ 17 በንዑስ አንቀጽ 2 መሰረት የፓርቲው ጉባኤ መደበኛ ስብሰባ በ2 ዓመት ተኩል አንድ ጊዜ ይካሄዳል ቢልም የጉባኤ ማካሄጃው ጊዜ ከ3 ዓመት መብለጥ የለበትም ማለቱንና በዚሁ ደንብ መሰረት ከአንድ ዓመት በላይ ያለምንም ከልካይና ጠያቂ ጉባኤው እንዳልተካሄደ የጠቀሱት ማዕከላዊ ኮሚቴ አባሉ አንድ ዓመት ሲራዘም ለምን ሕግ እንዳላስከበረ ምርጫ ቦርድንም ጥያቄ አቅርበውለታል። እኚህ የማዕከላዊ ኮሚቴ አባል ዛሬ በማህበራዊ ገጻቸው ይፋ እንዳደረጉት እኔ እውነትን ፍለጋ እየናወስኩ ነው። ከዚህ በኋላ የማውቀውን እውነት ሁሉ ለህዝቡ መረጃ ለመስጠት ራሴን አዘጋጅቻለሁ ያሉ ሲሆን የኔ አቅም ለሚመለከተው አካል ማሳወቅና ፍትህ መጠየቅ ነው። ከዚያ ካለፈ ለፈጣሪ መተው ነው። የገረመኝ ነገር ግን የአማራ ብልጽግና የሰጠው መግለጫ ነው። ለሱ የቀረበ ቅሬታ በሌለበት ሁኔታ መልስ ሰጥቷል። የሰጠው መልስ እርባና ቢስ ስለሆነ ለዚህ መልስ አልሰጥም። ዋናው ትግል ገና አልተጀመረም። እሱ ሲጀመር ምን መልስ እንደሚሰጥ እናየዋለን ያሉ ሲሆን ቀደም ሲል ባቀረቡት የገዢው ፓርቲ ቅሬታ ውስጥ ማዕከላዊ ኮሚቴው ዓመታዊ የስራ እቅድና በጀት ያጸድቃል ቢባልም የ2013 በጀት ዓመት የፓርቲው እቅድና በጀት በማዕከላዊ ኮሚቴው እንዳልጸደቀ፣ ለማንም አካል ውክልና እንዳልተሰጠ፣ በዚህ ምክንያት የፓርቲው ሀብትና ንብረት ከፍተኛ ምዝበራ እየደረሰበት ይገኛል በማለት ለምሳሌነት በአማራ ብልጽግና ፓርቲ ውስጥም ተመሳሳይ ችግር መሆኑን የጠቀሱ ሲሆን በአጠቃላይ በብልጽግና ፓርቲ ውስጥ ምዝበራ እንዳለ ጠቅሰዋል። በአማራ ብልጽግና ፓርቲ ውስጥ 60 ሚሊዮን ብር በቅርንጫፍ ጽህፈት ቤት አመራሮች መከፋፈሉን፣ ከ100 ሚሊዮን ብር በላይ ደግሞ ከህጋዊ አሰራር ውጪ ለብክነት መዳረጉንም በዚሁ ቅሬታ ደብዳቤያቸው ገልጸው ነበር። ገዢው ብልጽግና ፓርቲ አገራዊ ምክክር አደርጋለሁ ቢልም አገራዊ ምክክር የሚደገፍ ቢሆንም በውስጡ ያለው ትርምስና አለመግባባትን በማንሳት አስቀድሞ በፓርቲ ውስጥ ያለው ሁኔታ በህግ አግባብ ሊፈታ እንደሚገባም ጥያቄ አቅርበው ነበር። አቶ ጸጋ አራጌ የብልጽግና ደጋፊዎች የሚያቀርቡባቸውን ስድብ እውነቱን ስታውቁ ታፍሩበታላችሁ በማለት ለእውነት መቆማቸውን እንደሚቀጥሉም ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪው ህወሓት በሚቆጣጠራት በሰሜን ኢትዮጵያ ትግራይ ክልል የሚገኘው የእስልምና ጉዳዮች የበላይ ካውንስል አዲስ አበባ ከሚገኘው የኢትዮጵያ የእስልምና ጉዳዮች ካውንስል ራሱን ማግለሉን አስታወቀ። እርምጃውም የፖለቲካ አንድምታ ውጤት እንዳለው አመላካችም ሆኗል። በቅርቡ በትግራይ ክልል የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከእናትም ቤተክርስቲያኑ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማግለል የራሱ ፓትርያርክ እስከ መሾም መድረሱን ይፋ ማድረጉን አስታውቋል። የህወሓቱ ዶክተር ደብረጽዮን ገብረ ሚካኤልም የሃይማኖት አባቶችን ሰብስበው መመሪያም ሲሰጡም ተስተውሏል። የትግራይ ክልል በተለይ የአክሱም ጽዮን ቤተክርስቲያንና የአልነጃሺ መስጊዶች ጥቃት ሲደርስባቸው አዲስ አበባ የሚገኙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሆኑ የእስልምና እምነትም ተቋማትም ድምጻቸውን ባለማሰማታቸው፣ ድርጊቱን ባለማውገዛቸው ራሳችንን ከአዲስ አበባ ከሚገኙ ቤተ እምነቶች አግልለናል የሚል የስም ልዩነትም ነገር ግን የግብርና የመልእክትም ተመሳሳይነት ያለው መከራከሪያ ሀሳቦችን በትግራይ ክልል የሚገኙት ሁለቱ የእምነት ተቋማት ማለትም የኦርቶዶክስ ተዋሕዶ ቤተክርስቲያንና የእስልምና ጉዳዮች አባቶች በተናጠል ባወጡትም የመገለል መግለጫቸው ላይ ጠቅሰዋል። በኢትዮጵያ የእምነት ተቋማት ውስጥም ከፍተኛ ቦታ ላላቸው ለክርስትናና ለእስልምና እምነትም ተከታዮች ዋነኛ አሻራ የጣለችው ትግራይ ክልል ውስጥም የሚገኙት የሃይማኖት አባቶችም ራሳችንን ከእናት ሃይማኖታችን አግልለናል በማለታቸው ጉዳይ አዲስ አበባ የሚገኙት የሁለቱ የእምነት ተቋማትም አባቶችም በኩል እስካሁን ድረስም የተቃውሞ አሊያም የመከላከያ መግለጫም ወይም አስተያየትም አልተሰነዘረም። አሸባሪው ህወሓት በሰሜን እዝ ላይ እጅግ ዘግናኝና ኢሰብአዊ የሆነ ጭፍጨፋና ዝርፊያም የዛሬ አንድ ዓመት በፊትም ከማድረጉ ቀደም ሲል የህወሓት መሪዎችን ወደ ቀልባቸው እንዲመለሱም ከአዲስ አበባ ወደ መቀሌ በተጓዙ ከሃይማኖት አባቶች፣ ከአገር ሽማግሌዎችና ከታዋቂ ሰዎች እግዚኦ ቢባሉም በወቅቱ አሻፈረ ማለታቸው፣ ጦርነቱም በህወሓት ሲጀመር በትግራይ ክልል የሚገኙ የሃይማኖት አባቶችም ከስጋዊ ወገንተኝነትም ለመንፈሳዊ አባትነት በመወገን አንዴም ሳይወግዙ ጦርነቱም ከትግራይ እስከ አፋርና አማራ ክልሎችም እንዲዛመት መደረጉ ህወሓት የሃይማኖት አባቶችን በማዳከም፣ በመከፋፈል እንደዚሁም በካድሬነትም ላለፉት 27 ዓመታትም የተጠቀመበትም ሴራም ዛሬም እየተጠቀመበት መሆኑን አመላካች ነው ተብሏል። የትግራይ ክልል የእምነት ተቋማትም ራሳችንን አግልለናል የማለታቸው አካሄድም በእምነቱ ተከታዮች ዘንድም ሆነ በአብሮነት ላይ ከፍተኛ አደጋም እንዳያስከትል ብልህነት የታከለበት መፍትሄ ማፈላለግ ተገቢ መሆኑን በርካታዎች የእምነቱ ተከታዮች በመምከር ላይ ይገኛሉ። ይህ በዚህ እንዳለ በሰሜን አሜሪካና በካናዳ የሚገኙ አንዳንድ አፍቃሪ ህወሓት የሆኑ የሃይማኖት አባቶችም የወቅቱ የፖለቲካ ትኩሳትን እንደ አጋጣሚ በመጠቀም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ህጋዊ እውቅና ያገኙ አንዳንድ ቤተክርስቲያናትን ስማቸውን ወደ ትግራይ ኦርቶዶክስ ቤተክርስቲያን በመቀየር የኢትዮጵያ ሰንደቅን በማውረድ በምትኩም የትግራይ ክልል አርማን በማውለብለብ ህወሓትም ለዘመናት ሲመኘው ለቆየው የታላቋ ትግራይ ሪፐብሊክ ምስረታም ስውር አጀንዳ መንገድም ሲጠርጉም ኢ ሃይማኖታዊ ድርጊቶችን ሲፈጽሙና አንዳንድም ክልሎች የነሱን እኩይ ተግባራትን እንዲከተሉም ሲጎተጉቱ መስተዋሉን በተለያዩ ጊዜያት መዘገባችን አይዘነጋም።
የኢትዮጵያ ሰብአዊ መብቶች ጉባኤ በተደጋጋሚ በታጣቂዎች እየተፈጸሙ ያሉ ጥቃቶች እንደሚያሳስቡት ገልጾ መንግስት የዜጎችን ደህንነት የማስጠበቅ ኃላፊነቱን በአግባቡ እንዲወጣ ሲል ጥሪ አቅርቧል። የኢትዮጵያ ሰብአዊ መብቶች ጉባኤ በኦሮሚያ፣ አማራ፣ ጋምቤላና ቤንሻንጉል የተፈጸመው የተለያዩ ጥቃቶችን መሰረት በማድረግ ዛሬ ባወጣው መግለጫ በንጹሃን ላይ የሚፈጸመው የሰብአዊ መብቶች ጥሰቶች እንደሚያሳስቡትና በተደጋጋሚ በታጣቂዎች እየተፈጸሙ ያሉ ጥቃቶችን መንግስት እንዲያስቆም፣ መንግስት የዜጎችን ደህንነት የማስጠበቅ ኃላፊነቱን በአግባቡ እንዲወጣ ሲል ጥሪ አቅርቧል። ኢሰመጉ ዛሬ የካቲት 7 2014 ዓ.ም ባወጣው መግለጫ ኢትዮጵያ የፈረመቻቸውን ዓለም አቀፍ የሰብአዊ መብት ድንጋጌዎች ጭምር በማጣቀስ በሀገሪቱ ያለውን ወቅታዊ ሁኔታ በተመለከተ በዝርዝር የተፈጸሙ የሰብአዊ መብት ጥሰቶችን በማንሳት ድርጊቱን መንግስት እንዲያስቆም ጠይቋል። በምዕራብ ክልል ምዕራብ ጉጂ ዞን ገላና ወረዳ ውስጥ በተለምዶ የመከራ ዳገት በሚባለው አካባቢ ጥር 30 2014 ዓ.ም ሰዎች አሳፍሮ ከዲላ ከተማ ወደ አማሮ ኪሴ ሲጓዝ በነበረ FSR የጭነት ተሽከርካሪ ላይ በታጣቂዎች በተፈጸመ ጥቃት 3 ሰዎች ሲሞቱ 4 ሰዎች ላይ ጉዳት መድረሱን፣ በተጨማሪም ጭነውት ሲጓዙ በነበረው ንብረት ላይ ዘረፋ መፈጸሙን፣ በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ ሸንኮራ ሸሸንግ ቀበሌ ውስጥ የታጠቁ ቡድኖች ባደረሱት ጥቃት በርካታ ሰዎች መገደላቸውን፣ ሴቶችና ህጻናት ጨምሮ ቁጥራቸው ብዙ የሆኑ ሰዎች ታግተው መወሰዳቸውን፣ ከፍተኛ የሆኑ የሰብአዊ መብት ጥሰቶች መፈጸማቸውን ጠቅሶ በቤንሻንጉል ጉሙዝ ክልል መተከል ዞን ግልገል በለስ ከተማ አካባቢ በታጣቂዎች በተፈጸመ ጥቃት ሰዎች እንደሞቱ፣ በአካባቢው አንጻራዊ ሰላም ሰፍኖ የነበረ ቢሆንም አሁን ላይ በመተከል ዞን ባሉ ወረዳዎች ውስጥ በተደጋጋሚ ጥቃቶች እንደሚፈጸሙ፣ በዚህ ምክንያት በነዋሪዎች ላይ ስጋት እየተፈጠረ መሆኑን ኢሰመጉ በዚሁ መግለጫው ዘርዝረዋል። በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች በተደጋጋሚ የሚፈጽሙት ጥቃት በርካታ ሰዎች ላይ ጉዳት ማድረሱን የጠቀሰው ኢሰመጉ እነዚህ ታጣቂዎች ታህሳስ ወር ላይ በኑዌርና ባኝዋክ ዞን በፈጸሙት ጥቃት 7 ሰዎች መሞታቸውን፣ የካቲት 2 ቀን 2014 ዓ.ም በዲማ ስደተኛ ካምፕና በጎንግ ወረዳ ባደረሱት ጥቃትም 2 ሰዎች መሞታቸውና 2 ሰዎች ላይ የአካል ጉዳት መድረሱን የጠቀሰው መግለጫ 3 ህጻናት ታግተው መወሰዳቸውን፣ የካቲት 4 2014 ዓ.ም ከምሽቱ 1 ሰዓት አካባቢ በእነዚሁ ታጣቂዎች በተፈጸመ ጥቃት የ3 ሰዎች ህይወት ሲያልፍ አንድ ህጻን ልጅ አግተው መውሰዳቸውን በመግለጽ እየተፈጸሙ ያሉ ጥቃቶችን ዘርዝረዋል። በደቡብ ጎንደር ዞን ጋይንት ወረዳ ንፋስ መውጫ ከተማ ውስጥ ሰኞ ጥር 30 2014 ዓ.ም የወረዳው ማረሚያ ቤት፣ የፖሊስ ጣቢያና የሚሊሻ ጽሕፈት ቤት ላይ ታጣቂዎች በፈጸሙት ጥቃት እስረኞች አምልጠው በማረሚያ ቤቶች ውስጥ የነበሩ ንብረቶች መዘረፋቸውን፣ በዚህም ጥቃት ከጥቃት ፈጻሚዎቹ 16 ሰዎች ሲሞቱ ጥቃቱን ለመቆጣጠር ሲሞክሩ የነበሩ 3 የጸጥታ አካላት ላይ ጉዳት መድረሱን፣ የካቲት 2 2014 ዓ.ም በጎሃ ጽዮንና በደጀን መካከል አባይ በረሃ አካባቢ ፍልቅልቅ በምትባል መንደር ላይ የከባድ መኪና አሽከርካሪ ላይ በተወሰደ ጥቃት የአሽከርካሪ ህይወት ማለፉን፣ መንገዱ ለተወሰኑ ሰዓታት ተዘግቶ የነበረበትን ሁኔታ በማንሳት መንግስት እንዲህ ያሉ የሽብር ድርጊቶች እንዲያስቆምና የዜጎችን ሰላምና ደህንነት እንዲያስከብር ሲል በመግለጫው ጥሪ አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ገዢው የብልጽግና ፓርቲን ጨምሮ 53 የተለያዩ ፓርቲዎችን ያካተተው የኢትዮጵያ የፖለቲካ ፓርቲዎች የጋራ ካውንስል በአገሪቱ ሊመረጡ የታጩም የምክክር ኮሚሽነሮች ሂደት ለጊዜው እንዲቋረጥ ለፓርላማው ጥያቄ አቀረቡ። ጥያቄያቸው አሸባሪዎቹ ህወሓትንና ኦነግ ሸኔን ወደ ክብ ጠረጴዛ ለማምጣት የታቀደ ሂደት አካልም አስመስሎታል። ገዢው ብልጽግና ፓርቲንና ተቃዋሚዎችን ያካተተው የጋራ የፖለቲካ ጉባኤ ለፓርላማው አፈጉባኤ ለአቶ ታገሰ ጫፎ በቅርቡ በላኩት ደብዳቤ የኢትዮጵያም ዘርፈ ብዙ ችግሮችን ይቀርፋል ተብሎ በብዙዎች ዘንድ ሰፊ ግምት የተሰጠው የ11 የብሔራዊ ምክክር ኮሚሽነሮች የማጽደቁ ሂደት ፓርላማው ለጊዜው እንዲያዘገየው የጠየቁ ሲሆን ለዚህም ምክንያት ሆኖ የቀረበው ሀገራዊ ምክክሩ ሁሉን አቀፍና ተአማኒነት የተካተተበት እንዲሆን ለማስቻል ነው ተብሏል። ፓርላማው ባለፈው የካቲት ወይም በፈረንጆቹ February 4 2022 ኤሮፓ አቆጣጠር ከህዝብ የተመረጡ የተባሉ 42 እጩ ኮሚሽነሮችን የቀረቡለት ሲሆን ከነዚህ መካከል 11ዱን መርጦም ያጸድቃል ተብሎም ይጠበቃል። የብሔራዊ ምክክር ኮሚሽነሮቹም ምርጫም ከመጽደቁ በፊት በተለያዩ ወገኖች ዘንድ የምርጫው ሂደት ገለልተኛነትም ውክልና ግልጽነትም የጎደለው ነው የሚሉ ወቀሳዎች እየቀረቡበት መሆኑ የተስተዋለም ሲሆን አንዳንድ ወገኖችም ገዢው የብልጽግና ፓርቲ በብሔራዊ የምክክር ስም እድሜውን ሊያራዝም የወጠነው አቋራጭ መንገድ ነው የሚሉ ወቀሳዎችም ሲሰነዘሩ ተስተውሏል። ሌሎች በበኩላቸው የኢትዮጵያ ዘርፈ ብዙ ችግሮችና የኢትዮጵያ ልሂቃኖችም ጽንፍ የረገጠ የፖለቲካ አካሄድ በአገሪቱ ውስጥ የተደቀነውን ችግሮችን ለመፍታት ዛሬ ላይ ቆም ብለው ካልተመለከቱትም ሁሌም በአገራዊ ጉዳዮች ዙሪያ በተቃርኖ ጎራ ብቻ መጓዙ ለአገሪቱም ሆነ ለዲሞክራሲ ስርዓቱ ጤናማ አይሆንም ሲሉም ይመክራሉ። የፖለቲካ ፓርቲዎች ካውንስሉ ፓርላማውን የምክክር ኮሚሽነሮችን ምርጫን ጊዜን እንዲያራዝም መጠየቁም በቅርቡ የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ የሆኑት አኔቲ ዌበር ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት የአስቸኳይ ጊዜ አዋጁ እንዲነሳ፣ አሸባሪው ህወሓትና ኦነግ ሸኔን ከአሸባሪነት ስያሜ የማንሳት ሂደትም በፓርላማው በኩል በፍጥነትም ይከናወናል ብለው እንደሚያምኑ አውሮፓዊቷም ዲፕሎማት ዌብነር ለመገናኛ ብዙሃናት ያላቸውን ተስፋ የተናገሩ መሆናቸውን መዘገባችን ይታወሳል። በኢትዮጵያ ውስጥ ለሰላም ተስፋ አለ ያሉት አኔቲ ዌበር ነገር ግን ሁሉም ነገር አልጋ ባልጋ እንደማይሆን ከወዲሁ አስጠንቅቀዋል።
የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በነገው ዕለት ከሲኖዶሱ ጋር ለመገናኘት ቀጠሮ በያዙ ዋዜማ መምህር ምህረተአብ የፖሊስ ማደኛ እንደወጣበት ተገለጸ። የእሱ ጉዳይ አሳሳቢ እንዳልሆነ ይፋ አድርጓል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመስቀል አደባባይ ይዞታና ተያያዥ ጉዳዮች ጋር በተገናኘ ከአዲስ አበባ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ጋር ለመወያየት በቅዱስ ሲኖዶስ የቀረበውን ጥሪ መሰረት አድርጎ ባለፈው ሳምንት ከተማ አስተዳደሩ ምክትል ከንቲባ አቶ ጃንጥራር አባይ ወይዘሮ አዳነች አቤቤ ስብሰባ ላይ መሆናቸውን መሰረት በማድረግ በስፍራው ተገኝተው ለነገ ውይይት ቀጠሮ የተያዘ ሲሆን በነገው ዕለት ከንቲባዋ ይገኛሉ ተብሎ በሚጠበቅበት ዋዜማ ዛሬ ፖሊስ የማንቂያ ደውል በሚል መንፈሳዊ እንቅስቃሴው የሚታወቀው መምህር ምህረተአብ አሰፋና ሌሎችንም ለማሰር የእስር ማዘዣ አውጥቶ ከባንኮች መረጃ እየሰበሰበ መሆኑን በማያያዝ መምህር ምህረተአብ አሰፋ ይፋ አድርጎ ለጉዳዩ ትኩረት እንዳይሰጥ ዋናው ትኩረት የቤተክርስቲያን ጉዳይ ላይ እንዲሆን ጥሪውን አቅርበዋል። የተዋሕዶ ልጆች ትኩረታችንን በነገው የቅዱስ ሲኖዶስና የአዲስ አበባ ከንቲባ ውይይት ላይ እናድርግ። የቤተ ክርስቲያን የህልውና ተከብሮ የማየት ህልማችንም እውን እንዲሆን እናድርግ። የኔም የፖሊስ የማደኛ ወረቀት እንዲወጣ ያደረገው የነገው አጀንዳ ጉዳይ ነው። እርሱን በሰፊው እንመለስበታለን። አሁን ግን ሁላችንም ትኩረታችንን ወደ ነገው ስብሰባ እንመልስ በማለት ጥሪውን አቅርበዋል። መምህር ምህረተአብ ባያያዘው የፖሊስ ሰነድ መምህር ምህረተአብን ጨምሮ አጣህር ዮናስ ወርቁ፣ ወጋሪ ገመቹ ጋንፎሬ፣ ፍቅሩ ጎንደር ድንሳ፣ በለጠ ተሾመ ላቀና ከተማ በዳኔን የተባሉ ግለሰቦችን በተመለከተ ፖሊስ በሀገሪቱ የሚገኙ 18 ባንኮች በእነዚህ ግለሰቦች ስም ያለ ሂሳብ ገንዘብ ካለ፣ ለግለሰቦቹ ገንዘብ የተላከበት ካለ፣ የላኪው ግለሰብ ሙሉ ስምና አድራሻ፣ ከየት ሀገር እንደተላከና የተላከበትን ጊዜ እንዲሁም ግለሰቡ ለማን እንደላከ የሚሉ መረጃዎችን እየሰበሰበ መሆኑን በመጥቀስ የካቲት 2 2014 ዓ.ም ያንቀሳቀሱት ሂሳብ ለመረጃነት እንዲቀርብልን በማለት ጥሪ ያቀረበ ሲሆን ሂሳባቸውም እንዲታገድ ብለዋል። ይህ በእንዲህ እንዳለ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ለኦርቶዶክስ ቤተክርስቲያን አዲስ አበባ ውስጥ አስቀድመው በይዞታ ስር የነበሩና የይዞታቸው ጉዳይ ጥያቄ ውስጥ ያልገቡ ይዞታዎችን ሁሉ በመደመር ሰጥተናል በማለት ቁጥሩን ጨመር አድርገው የገለጹት እሳቸው ስልጣን ላይ ከወጡ ያልተሰጡትን ጭምር በመሆኑና በህዝብ ምክር ቤት መድረክ ላይ ሐሰተኛ መረጃ አሰራጭተዋል የሚል ጴጥሮሳውያን የቤተክርስቲያን ክብርና መብት አስጠባቂ ህብረት በማህበራዊ ገጹ ተቃውሞውን አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኦሮሚያ ክልል ሸኔን ትደግፋለህ መባሌ ሐሰተኛ ነው፣ ጥቃቱ በአንድ ብሔር ላይ ብቻ ያነጣጠረ አይደለም፣ ኦነግ ሸኔን እየደመሰስኩ ነው ሲል መግለጫ ሰጥቷል። የኦሮሚያ ክልል በዜጎች ላይ ጭካኔ ድርጊት እየፈጸመ በሚገኘው አሸባሪ ሸኔ ላይ የተቀናጀ እርምጃ እየወሰድኩ ነው። ሸኔን የክልሉ አመራር ይደግፋል የሚባለው ውሸት ነው። በፌዴራልና የክልል ጸጥታ ኃይሎች ቅንጅት በተወሰደ እርምጃ ቡድኑ ሲንቀሳቀስባቸው ከነበሩ አካባቢዎች ተበታትኗል። ከዚሁ ጋር ተያይዞም ከሰሞኑ ሽብርተኛ ቡድን የሚፈጽመውን አሰቃቂ ወንጀል የተመለከቱ ሐሰተኛ መረጃዎች ተሰራጭተዋል። ከመረጃዎቹም አንዱ የክልሉ መንግስት የሸኔን ሽብር ቡድን ይደግፋልና በአንድ ብሔር ላይ ብቻ ያነጣጠረ ጥቃት የተፈጸመ ተደርጎ የሚሰራጨው መረጃ ትክክል አይደለም ሲል ገልጸዋል። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በወቅታዊ ጉዳዮች ላይ ዛሬ በሰጡት መግለጫ የክልሉ መንግስት የልማት ስራዎችን ከማፋጠን በተጓዳኝ በአሸባሪው ሸኔ ላይ የተጠናከረ እርምጃ እየወሰደ ይገኛል ሲሉ ገልጸዋል። አሸባሪው ሸኔ በክልሉ በዜጎች ላይ ታሪክ ይቅር የማይለው ከፍተኛ ግፍና በደል ሲፈጽም ቆይቷል። ይህንን ቡድን የማጥፋት የተቀናጀ ስራ እየተከናወነ ነው። በተሳሳተ አስተሳሰብ የሽብር ቡድኑ የተቀላቀሉ ወጣቶችን በአባቶች ምክር ወደ ህብረተሰቡ እንዲመለሱ ፈቃደኛ ባልሆኑ ላይ የተቀናጀ የጸጥታ ማስከበር ስራ እየተከናወነ ይገኛል። ሸኔን የመደምሰሱ ስራ ተጠናክሮ ቀጥሏል ሲል ገልጿል። አሸባሪው ሸኔ ብሔር ሳይለይ በመንግስት አመራሮች፣ በአገር ሽማግሌዎች፣ አባገዳዎችና አጠቃላይ ማህበረሰቡ ላይ ግድያና ዘረፋ እየፈጸመ ያለ አሸባሪ ቡድን ነው ሲሉ የክልሉ ኮሚኒኬሽን ኃላፊ ገልጸዋል። ይህ በእንዲህ እንዳለ ሰሞኑን ከምስራቅ ወለጋ ሌላው የክልሉ ባለስልጣን 168 ንጹሃን በኦነግ ሸኔ መገደላቸውና ከአካባቢው በወጡ መረጃዎች ተጨማሪ የአማራ ብሔር ተወላጆች በኦነግ ሸኔ መከበባቸው ተደጋጋሚ ወቀሳ እየቀረበ ሲሆን ከኦሮሚያ ክልል ምስራቅና ምዕራብ ወለጋ እንዲሁም ከምዕራብ ሸዋ የተፈናቀሉና በደብረ ብርሃን የሚገኙ ተፈናቃዮች በአማራ ላይ ያነጣጠረውን ጥቃት በተመለከተ በስፍራው ሊጎበኟቸው ለሄዱ ለባልደራስ አመራሮች የገለጹ ሲሆን ከ60 ሺህ በላይ የሚሆኑ የአማራ ብሔር ተወላጆች በወለጋ በችግር ላይ እንዳሉና መንግስት እንዲደርስላቸው ወይም ህግና ስርዓት እንዲያስከብር ጥያቄ ማቅረባቸውን ጠቅሰን መዘገባችን ይታወሳል።
የአማራ ክልል አሁንም ድረሱላቸው። ባኖ ላይ ታፍነዋል፣ በባኮ ላይ ታፍነዋል፣ በጉት ላይ ታፍነዋል። ልጆቻችን እንዲህ እንዲያጥር ቁመናል እያሉ ነው። አሁንም የአማራ ክልል ሰው ይድረስላቸው ለልጆቻችን።
እኛ እዚህ የገባነው እዛ የታገቱት ህዝቦቻችን ወንድሞቻችን ከቢላ ከካራ የተረፉትን መንግስት አጅቦ ያውጣልን ነው የምለው፣ ያውጣልን።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አዲስ አበባ ሰሞኑን ባስተናገደችው የአፍሪካ መሪዎች ስብሰባ ላይ የታደሙት የቀድሞ የህብረቱ ሊቀመንበር የዲሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንቱ ፌሊክስ ቲሲካዲ አዲስ አበባ ላይ ሳሉ ከመፈንቅለ መንግስት ሙከራ አመለጡ። በስብሰባው ላይ ያልታደሙት የኡጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ በጸረ መፈንቅለ መንግስትና በደህንነት ዙሪያ ምክክር አደረጉ። ናይል ፖስት ኒውስ ከኡጋንዳ ካምፓላም በትላንትናው ዕለት እንደዘገበው አዲስ አበባ በቅርቡ ባስተናገደችው የ35ኛው የአፍሪካ ህብረት መሪዎች ስብሰባ ላይ ለመስተናገድ ወደ አዲስ አበባ ያቀኑት የቀድሞው የህብረቱ ሊቀመንበር የሆኑት የዲሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንት ፌሊክስ አዲስ አበባ ላይ በነበሩበት ወቅት ያኮረፉ ወታደሮቻቸው የመፈንቅለ መንግስት ሙከራ አድርገው ያለመሳካቱና ከመፈንቅለ መንግስቱ ሙከራው ጋር ንክኪነት ያላቸው የፕሬዚዳንቱ ረዳቶች መካከል የተወሰኑት መታሰራቸው ታውቋል ብሏል። ይህ ከቅርብ ጊዜያት ወዲህ በአፍሪካ አህጉር ውስጥ እንደ ፋሽን እየሆነ የመጣው የወታደራዊ መፈንቅለ መንግስት ሙከራ ያሰጋቸው የኡጋንዳው አንጋፋው ፕሬዚዳንት ዩዌሪ ሙሴቬኒ በጉዳዩ ዙሪያ ለመምከር ባለፈው ቅዳሜ በኮንጎ ሪፐብሊክ ኦያዮ ከተማ ውስጥ የዲሞክራቲክ ሪፐብሊክ ኮንጎ፣ የቶጎና የኮንጎ ብራዛቪል ፕሬዚዳንቶችን በመጥራት በጸረ መፈንቅለ መንግስትና የደህንነት ጉዳይ ዙሪያ መምከራቸውን ናይል ፖስት ኒውስ አስነብቧል። አራቱ መሪዎችን በጋራ ባወጡት መግለጫም በታላላቅ ሐይቆች አካባቢ፣ በመካከለኛው አፍሪካና በምዕራብ አፍሪካ የሚታየው የፖለቲካና የደህንነት ስጋትን በቀጣይነትም በተመሳሳይ ጉዳዮች ዙሪያም በጋራ ለመመከትና አብሮ ለመስራት መወሰናቸው ታውቋል። አራቱ መሪዎች በመጪው የካቲት ወይም February 24 2022 ኤሮፓ አቆጣጠር በኡጋንዳ ካምፓላ ውስጥ በሰላምና በአብሮነት እንደዚሁም በደህንነት ጉዳይ ዙሪያም ይመክራሉም ተብሎ ይጠበቃል። በቅርቡ ሱዳንን ጨምሮ በርካታ የምዕራብ የአፍሪካ አገራት የመፈንቅለ መንግስት ሙከራዎች አፍሪካንን በዲሞክራሲ ስርዓት ጎዳና ለማካሄድም ለሚደረገው ጉዞም እንቅፋት እንደሆነ የመፈንቅለ መንግስቱን ያካሄዱ አገራትም ከህብረቱና ከምዕራባውያን ሸሪኮቻቸው ጋር ያላቸው ትስስርና ግንኙነት እንዲቋረጥ መደረጉ ተስተውሏል።
የአማራ ክልል ፕሬዝዳንት በጦርነቱ ሳቢያ የወደሙ መሰረተ ልማቶችን ለመገንባት ከመንግስትና ክልሉ አቅም በላይ መሆኑን ገለጹ። ከተባበሩት መንግስታት ድርጅት ጋር የተወሰኑ ፕሮጀክቶች ስምምነት ተደረገ። በህወሓት የሚመራው አሸባሪው የትግራይ ወራሪ ቡድን በአማራ ክልል ያደረሰው ውድመት ከክልሉም ሆነ ከሀገሪቱ አቅም በላይ መሆኑን የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ ገለጹ። ዶክተር ይልቃል ዛሬ በባህር ዳር ክልሉ ከተባበሩት መንግስታት ድርጅት ጋር በጦርነቱ የወደሙ የተወሰኑ መሰረተ ልማቶችን ለመገንባት የሚያስችሉ ፕሮጀክቶች ስምምነት ባደረገበት ወቅት ተገኝተው እንደገለጹት በጦርነቱ ሳቢያ የወደመው ከአማራ ክልልና ከፌዴራል መንግስቱም አቅም በላይ መሆኑን ገልጸው በክልሉ አጠቃላይ የልማት ስራ ላይ የራሱ የሆነ ተጽዕኖ እንዳለውና ይህንኑ ለመቅረፍ ከተባበሩት መንግስታት የልማት ፕሮግራም ጋር ክልሉ አብሮ እንዲሰራ እድሉ መፈጠሩና ዛሬ ለተደረገው ስምምነት ምስጋና ማቅረባቸው ተገልጿል። የአማራ ክልል ገንዘብ ቢሮና የተባበሩት መንግስታት የልማት ፕሮግራም UNDP ዛሬ የ6.3 ሚሊዮን ዶላር ፕሮጀክቶችን ስምምነት የተፈራረሙ ሲሆን የአማራ ክልል ገንዘብ ቢሮ ኃላፊ ዶክተር ጥላሁን መሀሪ የአማራ ክልልና የተባበሩት መንግስታት የልማት ፕሮግራም UNDP በተፈጥሮ ሀብት ጥበቃ፣ በአየር ንብረት ለውጥና በሌሎች መስኮች እየተደረገ ላለው ትብብርና አጋርነት አመስግነው በአሸባሪው የትግራይ ወራሪ ቡድን በክልሉ የደረሰውን ሰብአዊና ቁሳዊ ውድመት መልሶ ለማቋቋምና ለመገንባት ስራዎችን ለማከናወን ከሌሎች ተቋማት በተጨማሪ UNDP የዚህ መርሃ ግብር አካል እንደሆነም ገልጸዋል። በኢትዮጵያ የተባበሩት መንግስታት ድርጅት የልማት ተቋም UNDP ኃላፊ ቱሃርን ሳላ በስምምነቱ ላይ እንደገለጹት በአማራ ክልል ከተፈጠረው ሁኔታ አንጻር መልሶ ለማቋቋም የወደሙትን መሰረተ ልማቶች የመገንባት ስራዎች ያካተተ እንደሚሆንም ገልጸዋል። የፕሮጀክቱ ስምምነት ለቀጣይ 5 ዓመታት ከክልሉ ጋር በጋራ ለመስራት የሚያስችል ስምምነት ነው ማለታቸውም ተጠቅሷል። ይህ በእንዲህ እንዳለ መንግስት በአማራና አፋር ክልል በጦርነቱ የወደሙ መሰረተ ልማቶችን መልሶ ለማቋቋም በፓርላማ ካጸደቀው 120 ቢሊዮን ብር ተጨማሪ በጀት ውስጥ በጦርነቱ ሳቢያ በሁለቱ ክልሎች ለወደሙ መሰረተ ልማቶች በሚል 5 ቢሊዮን ብር ብቻ መመደቡ፣ በተቃራኒው 90 ቢሊዮን ብር ለመከላከያ ሰራዊት መመደቡ በተደጋጋሚ ሲያስወቅሰው እንደነበር ይታወሳል። በጦርነቱ የወደሙ ሁሉ ሙሉ ለሙሉ በመንግስትና በክልሉ አቅም ብቻ ይሸፈናል ባይባልም መንግስት አስቀድሞ የወደሙትን መልሶ ለማቋቋም በቂ በጀት አለመመደቡ ግን ጥርጣሬና ቅሬታ ሲፈጥር መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።